ይህንን ግጥም ለመጻፍ ያነሳሳኝ ራዕይ ታይቶኝ ነው ብል ይቀላል። እንግዲያው በእውነት እንነጋገር ቢባል በአሁን ሰዓት አንባቢ አለ? ሲጀመርስ ጸሐፊውስ የታለና? ሁሉም ገጣሚና ጸሐፊ አንቱ የተባሉ ሁሉም አልፈዋል። ጥቂት ብቻ ነው የቀሩት። እናም ወደፊት የሀገራችን የስነ ጽሁፍ እጣ ፈንታ ወለል ብሎ ታየኝ። በጣም ያሳሰበኝ ነገር ከዛሬ 50 ዓመት በኋላ ያለው generation የሚያነበው መጽሐፍ ጠፍቶት ኡኡ ሲል ታየኝ። የዛን ጊዜ ትውልድ ሊወቅሰን አይደለም? እነዚህ አባቶቻችን ምንም አልተውልንም፣ የስነ ጽሁፍ ችሎታቸው ዝቅተኛ ነው ሊሉም አይደል? የዛን ጊዜ ምን ሊውጠን? ምላሻችን ምን ሊሆን? ዝምታም አይደል? አንገት ማቀርቀርስ አይደል? ሁሉም ትውልድ የራሱን የሆነ አሻራ ጥሎ አልፏል። እኔም የእጄን ልል ይችን አጭር ግጥም እንካችሁ ብያለሁ። የግጥሜ ርዕስ የኔ ጎጆ ይላል። ከውጭ ለሚያየው ለተመለከተው ደሳሳው ጎጆና በሩም ለወለቀው ጭዱም ተበሻቅጦ ዝናብ ለሚያሰርገው እዛ ቤት ነዋሪ ማን ነው የሚኖረው ብሎ ለጠየቀው፣ ከበራፌ ቆሞ እጁን ለቀሰረው፣ እዛ ጋ ለቆመው ለራሱ ሰውዬ፣ አውቃለሁ አውቃለሁ ጎጆዬ ማገሯ የጎደላት ጭዱም እንዳነሳት፣ ከከተማ ርቃ ጠረፍ ላይ የቆመች ብቸኛ ጎጆ ናት። የመሸበት እንግዳ የሚጠለልባት፣ በድካም ለዛለ ዝሎም ለወደቀ ሕይወት የሚዘራባት። ግን አንተ ወዳጄ ቆመህ ለዘለፍካት፣ ለተሳለቅክባት፣ እጅህን ቀስረህ ደሳሳ ጎጆ ነሽ ብለህ ለዘለፍካት፣ አንድ ያልገባህ ነገር ምስኪኗ ጎጆዬ የሁሉም እግረኛ ማረፊያ እኮ ናት። አመሰግናለሁ።